ምናልባት ሌላ በጎን የጀመረችው ኑሯት ይሆን እንዴ?
ነው እኔና አንቺ አለቀልን። ደግሞ ለአንቺ ብዬ እዚህ ነገር ውስጥ ገብቼ ጭራሽ ደግሞ በጎን እየሄድሽ እሷን ያምናታል።
እሺ ሌላ እሷ መች አመነችህ? እሷ ራሷን ስለማታምን ነው አንተን ያመነችህ። የሆነ ነገር ብታረገኝ ሚስትህ ይቺ አዩ ተብዬዋ ማለት ነው ከአንተ ራስ አልወርድም፣ አንተን ራሱ አለቀህም። ሰላም ጤና ይስጥልኝ ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ሰሞኑን እየሆነ ያለውን እያያችሁ ነውና ዛሬ ደግሞ ቡዜን ቀጥሬዋለሁኝ። እስኪ ላናግረው እስኪ ምን ላይ እንደደረሱ ምን እንደሆኑ ቀጥሬዋለሁ እና እዚህ መናፈሻ ቦታ ደውዬለት እየመጣሁ ነው ብሎኛል። ያለሁበትን ቦታ ነግሬዋለሁ። ይመጣም ብዬ ተስፋ አረጋለሁና ውድ ቤተሰቦቼ እኔ እንግዲህ ምን እንደምል አላቅም፣ ብቻ በጣም ግራ እየገባኝ ነው ያለው። እየሆነ ያለው እየተካረረ እየተካበደ ነው ያለው። ብዙ ነገሮች በጣም እየተካበዱና ወደ መጥፎ ደረጃ እያመራ ነው ያለው። እንዳያችሁ ታዩም ያው እንግዲህ አላስገባም ብለዋለች። እኔም ከቤቴ ወጥቼ ውጭ ቦታ ነው ያለሁትኝ። ምክንያቱም እየዛተችብኝ ስለሆነ እየፈከረች ስለሆነ ባለፈው ቤት መጥታ ሳላየችው ቤቱን የሆነ ነገር ታደርስብኛለች ብዬ ፈርቼ ውጭ ነው ያለሁት እና ብዙዎቻችሁ ደግሞ ምንም አታደርግሽም ተመለሽ ቤት እያላችሁ ነው። እስኪ ቡዜ ይምጣና ዛሬ ቡዜን ጠይቄው ማለት ነው የሚሆነውን እናያለን። እስኪ እንግዲህ ቪዲዮውን እስከ መጨረሻ ተከታተሉት። ቡዜ እየመጣ ነው፣ ይመጣል። አሁን ግን እየመጣሁ ነው ብሏን ቦታውን ስለሚያውቀው እየመጣ ሊሆን ይችላል። ኦ መጣ መሰለኝ፣ ቡዜ መጣ። እግዚአብሔር ይመስገን መጥቷን። ቡዜ እንዴት ነህ? ቡዜ ደህና? ልጁ አለ ይዘውት ነው በዛ። ደህና ነህ?
ሰላም
አለ። እንዴት ሆናችሁ? እንደው ያለው ነገር
ምን እድሜ ላንቺ ምን ሆናል? እንደው እየተንከራተትኩ ነው ያለሁት።
ምን ይሻላል ትላለሽ? ምን ይሻላል? እስኪ ድምፅህን ከፍ አድርግ ለተመልካች።
ምን ይሻላል እንግዲህ የሚሻለውን ባውቀውማ መቼ መፍትሄ ፈልግ አልነበረም።
ምን አይነት ቀን ነው ግን? እኔም እኮ እንዳንተ እየተንከራተትኩ ነው። ከቤቴ አይደለም ያለሁት ወጥቼ ነው ያለሁት። ምክንያቱም የሆነ ነገር ብታደርገኝስ እስከ ልጄ አንደኛ ቤቱን አይተዋለኝ እንዲህ prank በእኛ አልተጀመረ በጣም አካበደች። የምር ግን አንተ ሚስቴን አውቃታለሁ ችግር የለውም አብሽሪ ምናምን ብለህ አታውቃትም ማለት ነው ከመጀመሪያው። እንዴ ሚስቴን አውቃታለሁ ችግር የለውም ምናምን ብለህ አሁን እኮ በቃ ሁላችንም ብጥብጥ ብጣልን። አንተም ትዳርህን አጣህ፣ እኔም ልጅ ይዤ እየተንከራተትኩ ነው ውጭ። እሺ ምንድነው ማድረግ ያለብንሽ?
እኔ እኮ አውቃታለሁ ስልሽ ለሳምንት ያክል አይደለም። እኔ ቢያንስ አንድ ቀን ሁለት ቀን ከሰራን በኋላ prank ነው ብለን የምንነግራት መስሎኝ ነው መጀመሪያ እኔ ቃል የገባሁልሽ እንጂ እንደዚህ ሳምንት ሙሉ ዝም የምንልማ ቢሆን ማንኛውም ሰው እኮ የሚያደርገው ነገር ነው። ስለዚህ ችግር የለውም እንግዲህ የመጣውን መቀበል ነው። ምን አደርጋለሽ
እኮ እስከ መቼ? አሁን እኮ አንተም ውጭ ላይ ነው ያለኸው። ሁሉም በቃ ምልህ እኔ አሁን እኮ ደግሞ ካሜራ ማኗ ነው ጭራሽ እያካበደ ያለው እሱ ሁሉን ነገር እውነታውን ያውቃና አብሮና ሀብለን እስክንጀምር አብሮ እሱ አለ አይደለ? ግን የሆነ ነገር አላችሁ እንዲህ ነው ምናምን እያለ እሱ ነው ጭራሽ ደግሞ እንድትራራቁ ያደርጋችሁ። ምን አስቦ ነው እሱ ልጅ ግን ጤነኛ ነው እንዴ? አንድ ላይ እንድትሆኑ አይፈልግም እሱ ራሱ። እሺ እሱ ነው በቃ እንደውም ምን እንድትለያዩ ያደረጋችሁ። ሁሉን ነገር ያውቃም በግልጽ አይደል? ምን አስቦ ነው እንደዚህ የሚለው?
ያውቃል። ሀሳቡንም እንትን ስንል ከመጀመሪያው ጀምሮ አብሮ ነበረ ያውቃል። ስለዚህ ነገሮችን ዝም ብሎ ነው እሱ ምንም የሚያመጣው ነገር የለም
እኮ ነው። አሁን እኮ እሷን እያመነች ያለችው ምን እንደሆነ ታውቃለህ? የሆነ ነገር አላችሁ አለ። እንደዛ ሲል እሷም ውስጧ ተጠራጠረ። አሁን እኮ እሷ ግራ ገባት። ከሚሰጡት አስተያየት አንጻር የተነሳ ነው እንደዚህ እንትን ልትል የቻለችው እንጂ እኔ አዩ የዋህ ናት፣ ሰውን ታምናለች። አንተንም ልታምነህ ትችላል ነበር፣ ማመንም ነበረባት። ደግሞ የሰውን ሳይሆን ባሏ የሚለውን ማመን አለባት። እንዲህ prank ከዚህ የበለጠ እናንተ prank አድርጋችሁ አታውቅም። እሷም እኮ ስንት ሰው ደምን ባስለቅሳ ታውቃለች። ግን አሁን ምን አስባ ነው ወይስ እኛንም prank እያደረገችን ነው እንዴ? በተራዋ አልታረቅም ያለችን ደግሞ ምን እንጃ። እኔ ብቻ ግራ ገብቶኛል፣ ምን እንደምል አላውቅም የእውነት።
ዞሮ ዞሮ ምን መሰለሽ የእያንዳንዱ ሰው ሀሳቡ ይለያያል፣ እንደየመልኩ ይለያያል። ስለዚህ አንዱ የሆነ ነገር ሊል ይችላል፣ አንዱ መጥፎ፣ አንዱ ጥሩ ነገር ሊያወራ ይችላል። ያም ነገር ሀሳብ ያስቀይራል እኮ። ስለዚህ እሷ አሁን የተመልካች እንግዲህ ሀሳብ ሊሆን ይችላል። ምክንያቱም አብረው ሊሆኑ ይችላሉ። ምኑን አውቀሽ ነው ምን ተደርጎ ነው እየተባለ እሷን እልህ እያስያዙ ነው። የልጁ አባት ነው አልሆን ሲላቸው ነው ምናምን በጣም በጣም ብዙ ነገር ነው እንትን እያደረጉ ያለው። ስለዚህ አሁን እሱ ሳይሆን ዋናው እኛ በአግባቡ ካስረዳን ነገሮችን ለእኔ ታይልኝ ችግር የለውም። አንቺም ደግሞ አትመላለሽ። በቃ መጀመሪያ እኔና እሷ እስኪ ሰላም እንፍጠር። እኔና እሷ ሰላም ከፈጠርን በኋላ አንቺ ደግሞ እንግዲህ በስተጀርባ ከአንቺም ጋራ ሰላም የሚፈጠርበትን እንትን እንፈልጋለን።
ከዛ ውጭ ግን አንቺም እየተመላለሽ እልህ እያስያሻት ምናምን የሚሄድ ከሆነ ይሄ ከባድ ነው የሚሆነው። ስለዚህ እስኪ ላለመሄድ ሞክሪ አንቺ።
እኔም እኮ ሰላሜን አጣሁ። ለዛ ነው የምመላለሰው እንጂ የመመላለስ ሱስ ኑሮብኝ አይደለም። ግን እዚህ ጋር እንዴት ብዬ እኔ እናንተን ትዳር በትኜ እንዴት ሰላም መኖር እችላለሁ? ሲቀጥል ደግሞ እኔ ቤቴ አይደለም ያለሁት፣ እንደነገርኩ ውጭ ነው ያለሁት። እኔም ምክንያቱም የሆነ ነገር ብታደርስብኝ ብዬ ፈራሁ። ገብቶሃል? እና የምመላለስበት ምክንያት ለዛ ነው። ሲቀጥል ደግሞ ጓደኞቿም ይኸው ካሜራማኗም ሁሉም ሲቀጥሩኝ እኔ የሚያስታርቁ እህቶቿ ሁሉ ራሱ እንደዛ ነበር እንትን ያልኩት። እህቷ ራሱ ባለፈው ያቺ ትንሿ አንቅሻለሁ ሁሉ ነበር ያለችኝ። እንግዲህ ገና እኮ 18 ዓመት ያልሞላት ልጅ እኔን ቢያንስ የስንት ትልቋ ነኝ፣ ግን አንቅሻለሁ ነው ያለችኝ ማለት ነው። ከሷ የማይጠበቅ ቃል ነው። ይህን ያህል በዚህ በእኔ prank ተጀምሯል እንዴ? እኔ ብቻ አላውቅም። እኔ አሁን ባሮን ራሱ ባገኝ ደስ ይለኛል።
እሱን ቪዲዮንም አይቼዋለሁ፣ ባለፈው አይቼዋለሁ፣ የሰራችሁትን በስልኬ ላይ አይቼዋለሁ። ዙሪያው ሰው ለሰው መከባበር ነው እንጂ እንደዛ ማድረግ አይገባም። ለዛም ልጅ ይዘሽ ነው። ስለዚህ prank መደራረግ በእኛ አልተጀመረም። እኔና እሷ በፊት ብዙ prank ሰርተናል፣ በደንብ ታውቃለች። ስለዚህ አሁን ምናልባት ሳምንት መቆየቱ ነው እንደዚህ ያናደዳትና እዚህ ውስጥ ያስገባት እንጂ prank በእኛ አልተጀመረም። ስለዚህ ነገሮችን ቀስ ብሎ በእርጋታ ወደ መፍትሄው እንሄዳለን። አንቺም አትሂጂ፣ አትረብሻት። ነገሮችን በቃ ወዲያ ወዲህ እንትን የሚል ሰው ሊኖር ይችላል በመሀል እኛ የምናውቀው ነገር የለም። ስለዚህ ያለውን ነገር በዝግታ እኛ ከተስማማን በኋላ አንቺም ደግሞ እንትን ትያለሽ። በፊትም እኮ ብዬሻለሁ፣ ተግባብተሽ በጋራ ተመካክረንበት ጥሩ ጥሩ ቪዲዮዎችን ይዘን መቅረብ ብንችል ኖሮ ብዬሽ ነበረ። ግን አንቺ ያው በዚህ መልኩ ነው የምትረዳኝ ብለሽ ያው ቃል ስላስገባሽ ነው እንጂ እንደዚህ አልነበረም። መጀመሪያውኑ ያው እኛው ነን ያጠፋነው።
ነው። እኔ እኮ ምን አለ መሰለህ የስራውን ባህሪ እሷ ታውቀዋለች ብዬ አስቤ ነው። አሁን ያም አለ ይህም አለ ወደ መፍትሄ ሆኖ መሄድ አለብን። ምን ማድረግ አለብን? ባሮን ብናገኘው ደስ ይለኛል። እሱ ነው ደግሞ ካሜራማኗ ነው በቃ ትልቅ እንቅፋት እየሆነብን ያለው። እሺ ምክንያቱም እሱ ከመጀመሪያው እንደነገርኩህ አብሮን ስለነበረ የሆነ ነገር አላችሁ ሲል እሷም እንድትጠራጠር አደረጋት። ፍርዷ ነው። እኔ በእሷም አልፈርድም፣ ሊመስል ይችላል። እሱ ግን እንደዛ ማለት አልነበረበትም። እሱ ወዳጅ መስሎ ጥላት ነው። እሷ ግን አላወቀችም። እሱ ነው በቃ፣ ሌላ ማንም ጥላት የለንም። እሺ ጥላትህ እሱ ነው፣ ወቀው።
እሱ አለ ስላላለ ሳይሆን እሱ ምንም አያመጣም፣ ምንም የሚያመጣው ነገር የለም። የፈለገ ቢመክራት እሱ ስለመከራት ሳይሆን እኔና እሷ ከዚህ በፊት በደንብ እንተዋወቃለን። ስለዚህ አሁን ሰው ስላላት ስላላላት ሳይሆን የሰውን መቀበልም ያለመቀበልም የእሷ ነው። ስለዚህ እኔ ማድረግ ያለብን እንግዲህ ትላልቅ ሰዎችም ይሁን ከእሷ የሚግባቡ ሰዎች ይዘን እኔ ይዤ እጠይቃለሁ። በቃ አንቺ እንትን ባትይም እኔ ወደ ኋላ አልልም፣ ከመጠየቅ ወደ ኋላ አልልም። ሄጄ ሞክሬያለሁ። አንቺም በሌለሽበት እኮ ብቻዬን ሄጄ ይቅርታ ጠይቄያለሁ። አልቀበልም ነው ያለች።
አረ እኔም በጣም ብዙ ሞክሬያለሁ፣ እምቢ አለች።
እህቶቿም ጠርተውኝ ሄጃለሁ። እነሱንም አልሰማችም፣ እምቢ አለች።
ምን አስባ ነው እሷ ግን? ምናልባት ሌላ በጎን የጀመረችው ኑሯት ይሆን እንዴ? ደግሞም አታረግም አታረግም አይደል? ታምናታለህ? አጠራጠረችኝ። እውነት ነው ወይስ መጀመሪያ መራቅ ፈልጋ ነበር ልበል?
ሰው በማን ይታመን?
ካንተ ትንሽ ስበብ ፈልጋ እንትን ያለችው እንደዛ የምታደርገው። በአሁኑ ሰዓት እኮ ሰው አይታመንም። እኔ አዩን እንደዚህ አልጠብቃትም። ጥሩ ልጅ ነበር የምመስለኝ። በጣም ነው የማዝነው።
ስለዚህ ከባድ ነው እንግዲህ ያው አንቺም የፈለግሽው ይሄንን ነበር። ነገሮች ተሳክተዋል። ምንም ማድረግ አይቻልም።
እኔ የፈለግኩት ይሄን አይደለም እንዴ? እኔ እንድትለያዩ እንዴት እፈልጋለሁ?
በቃ ምን
ምን አስበህ ነው አንተ? ኧረ በስመ አብ በል።
መጀመሪያ ለዚህ ሁሉ ከትዳሬ ከልጄ ላይ እንትን ያስባልሽ ለዚህ ሁሉ መንስኤው አንቺ ነሽ።
እኔ እኮ ይሄ ሁሉ ይሆናል ብዬ አላሰብኩም።
ከእሷ ተግባብተሽ በጥሩ ነገር ብንሰራ ኖሮ ምን ችግር ነበር? እኛ አንረዳም አላልንም።
እሺ እኔ ምን አድርጊ ነው የምትሉኝ? ሁሉም በቃ የወደቀ እንጨት ላይ መርጠቢያ ይበዛበታል። ሁሉም በቃ አንቺ ነሽ አንቺ ነሽ አንቺ ነሽ። በእኔ ተጀምሮ እንደዚህ አይነት ስራ እንዴ ምን አድርጊ ነው የምትሉኝ? እኔ እሺ እኔ ራሴን ላጥፋላችሁ ደስ ይበላችሁ?
እኛ ባይጀመርም እኮ በእኛ ባይጀመርም ልክ አለው።
ኧረ በስመ አብ። ሲጀመር ትሰማለህ፣ አንድ ነገር ቢሆን ማለት ነው የሆነ ነገር ብታረገኝ ሚስትህ ይቺ አዩ ተብዬዋ ማለት ነው ካንተ ራስ አልወርድም፣ አንተን ራሱ አልለቀህም።
አይ በጣም
እሺ ሰምተሃል?
አያገባኝም። እኔ የፈለገ ትበልሽ የሚመለከተኝ ጉዳይ የለም።
በቃ ተናግሬያለሁ። እኔ በአደባባይ ተናግሬያለሁ።
እሷ ጋር አትመላለሽ፣ እሷ ጋር አትመላለሽ።
ለምንድን ነው የማልመላለሰው? በቃ ወይ እሺ ብላ ትመን፣ ወይ ሌላ ችግር ካለባት ይሄ ይሄ ነው ችግሬ ብላ ትናገር በቃ እንጂ በእኔ አሳባ ባንቺ የተነሳ ትዳሯን አጣች እያሉ ሁሉም ሰው እንዲጨቀጭቀኝ አልፈልግም። ከመጀመሪያው መራቅ ፈልጋ ነበር። ንቅ አለቃ አይገርምህም?
አላለች
እየተጀናጀነች ይሆናል በጎን አልፈልግም ያለችህ።
አታረግም። እሷ እኔ አምናታለሁ። እሷ እንደዛ አታረግም።
እሷ መች አመነችህ? እሷ ራሷን ስለማታምን ነው አንተን ያመነችህ።
በአንቺ ምክንያት ነው የሁሉ የመጣው።
እሷ እንደዛ አታደርግም። በጣም ተዋደን ተከባብረን የምንኖር ሰዎች ነን።
እና ምን አስባ ነው ታዲያ? ሌላ ነገር ከሌላት ለምንድን ነው እሺ ብላ የማትረዳው? Prank ነው ስትባል ለምን አታምንም?
አንቺ ነሽ
አይደለም ሳምንት ሰው ወር 2 ወር እንደዚህ አይነት ስራ ሰርቶ አያውቅም። ወር 2 ወር ራሱ prank ነው የሚሉ አሉ። በውሸት የሚሰሩ ስንት ሞልተዋል። የስራውን ባህሪ ታውቃለች። እሷ ግን በጣም አካበደች። ልትርቅህ ፈልጋለች ከመጀመሪያው። አይገርምህም? አንተ ግን አላወቅክም። አሁንም የሆነ ነገር እንደሚሉ አውቃለሁ። እኔ የተሰማኝን ስሜት ነው የምናገረው እንጂ ሌላ አይደለም። ንቃህ እኔ በቃ
ለአንቺ ብዬ ያልሆነ ነገር ውስጥ ገብቼ ነው። እባክሽ ንቃ ንቃ አትበይ። አይደለም እኔ ልጁን ትተሽ መሰደድ እዛ ገደል ለምን አትገቢም ነበር?
አይ
እኔ እኮ ለአንቺ ብዬ ነው ይሄን ያህል እንትን ያደረኩት።
እኮ ነው። እና ታዲያ አካበደች እኮ እሷ በጣም እንዴ።
እንደውም ማካበድ ሲበዛባል
ምንድን ነው የሚበዛባት? ምንድን ነው ይሄ?
በማካበድ ብቻ እንዴ ሳምንት ሙሉ እኮ ነው ውጪ የነበርኩት። አታውቂም እንዴ?
ምን ሳምንት 5 ቀን ነው፣ 5 ቀን ነው፣ 6 ቀን ሳምንት የሚባለው እኮ ከዛ በላይ ነው።
5 ቀን ሙሉ ታዲያ ከአንቺ ጋር እንደነበርኩ እኮ ነው እሷ የሚሰማት።
ለምን ይሰማታል? የስራውን ባህሪ ታውቃለህ እንዴ? ሌላ ጀምራለች። አትሸወድ እሺ። አሁን እኔም እያጠራጠረች ነው ያለችው እንጂ ሌላ ጀምራ ነው እንጂ prank መሆኑን ታውቃለች።
ምን ነው ነገረችኝ?
አይ ሁኔታዋን ሳያት እንዴ prank ነው እየተባለ በግድ እንዴ በግድ ልጅህ መሆን አለበት እንዴ? ልጅ እኮ ሌላ አባት አለው። በግድ ይሁን ይባላል እንዴ? ስለዚህ የጀመረችው ነገር ሊኖራት ይችላል። እኔ አላምናትም። በቃ
አሁንም እኮ ልጁን እንትን ካላለ ወይ አባቱን ካላመጣሽ በምንድን ነው የምታምነው?
የልጁን አባት ማምጣት አይቀርም። ግን አንተ አትሸወድ፣ ሞኝ ነህ በጣም። አይ አታረገ ሚስቴ አውቃታለሁ።
አዎ አታረግም።
አትሸወድ።
እኔ አውቃታለሁ። አታረግም።
ለምንድን ነው የማታረገው?
በቃ እኔ 100% እሷን አውቃለሁ።
በቃ አይ አትሸወድ፣ ይልቅ ሞኝ አትሁን።
ስንት ዓመት እኮ ኖሬያለሁ። እንዴ
ምክንያቱም ሌላ ባይኖራት ኑሮ prank ነው ስትባል አንድ ቀን ወይ 2 ቀን ብላ እንትን እሺ ብላ ትታረቅ ነበር። እሷ እኮ እኛ 5 ቀን ሙሉ እንትን ብላ አሁን ከዛ በላይ ነው እኮ እየቀጣች ያለችው። ስለዚህ ሌላ ፍቅር ጀምራለች። አትሸወድ።
በምን አወቅሽ?
ሁኔታው ያስታውቃላ።
በምን?
አንተ ያንተ ብቻ ብትሆንማ ኑሮ የምትወድህን ሰው አይደለም 5 ቀን ለሰከንድ ራሱ እንዲለያት አትፈልግም።
አሃ የራስሽን ካስተካከልሽ በኋላ ጭራሽ ደግሞ እንደዚህ ወሬ እያወራሽ እኔን ታናድጃለሽ።
ምክንያቱም ሌላ ስለጀመረች። ምንድነው ያስተካከልኩት? እኔ ምንም ያስተካከልኩት ነገር የለም። ሁኔታዋ እኮ ነው የሚያስታውቅባት። እንዴ ያስነቃባት እኮ እሷ የምታደርገው ድርጊት ሌላ ህይወት እንደጀመረች ነው። አልፈልግም፣ ዞር በል ውጣልኝ፣ አንቺንም እንዳላይሽ። እንዴ እንዴት ነው የሚሰራራት? እንዴ ማቃት ያችን ማቃት አዩናት ሌላ ሰው እንዴት እንዴት ነው የሚያረጋት?
በምን ታውቂያታለሽ? በምንም አታውቂያትም።
እንደዛ እያልኩኝ እኔ ልጅ ስንከራተት
ማወቅና ትዳር ፈቶ ሳምንት መቀመጥ ይለያያል አልኩሽ እንዴ።
ሳምንት 5 ቀን ነው። አንተ ከዛ በላይ እኮ ነው እሷ እየቀጣች ያለችው።
እኔ መቼ ነው የሚገባሽ አንቺ?
ይኸውልህ ውሸት እንደሆነ እያወቀች ውስጧ እኮ ሊያውቅ ይችላል። ላለመረዳት ብላ ነው። ምክንያቱም ሌላ ጀምራለች።
አታረግም፣ እርግጠኛ አታረግም።
ታረጋለች፣ አርገዋለች፣ በቃ አርገዋለች። እኔ አላምናትም።
ስለዚህ አሁን ለዚህ ነው የጠራሽ?
ለዚህ አይደለም ምን ማለት ነው? ለዚህ ነው የጠራሽኝ።
ለወሬ ነው የጠራሽኝ?
እና ታዲያ ምን ሆና ነው የማትታረቀው? እሷ ምን ስለሆነች ነው?
ለወሬ ነው የጠራሽኝ?
ስንት ተንከራተትን በእሷ የተነሳ ስንት የተንከራተትኩ አንተም ሰውን በውጭ አቃጥርላታን። ስለዚህ እነሱ እንደውም ያን ካሜራማኑ ሌላ ሰው ሳያጀናጅናት አይቀርም።
የት ነው ተንከራተኩ የምትይው? ቤት ሄደሽ ስለምትበጠብጭ ነው እንዴ?
ስንት ቀን ነው የሄድኩትኝ እኔ ይቅርታዩ ውሸት ነው እያልኩ እግሯ ስር ስንት የወደኩኝ። አንዴ እንግዲህ መልበስ የሌለብኝን አለባበስ ሁሉ ለብሼ ሄጃለሁኝ።
ያው አይቼልሻለሁ፣ ረስቼው ነው አይቼልሻለሁ።
ብዙዎቹ ተቆጥተዋል።
አይደለም ይኸውልሽ፣ አይደለም ልብስ እየቀያየርሽ መረጃ ለማጥናት ሌላ ነገር።
እና እንዴ እንዲህ አትበልብኛ ታዲያ።
ሁለተኛው ልሽ እዛ ሰፈር ብትደርሽ ማለት ነው እኔና አንቺ አለቀልን። ደግሞ ለአንቺ ብዬ እዚህ ነገር ውስጥ ገብቼ ጭራሽ ደግሞ በጎን እየሄድሽ እሷን ሌላ እልህ ውስጥ ታስገቢያለሽ።
እሺ እባክህ ሌላስ የምታወራው የለህም? ሱሪህን ሰቅለህ አስፈራራሽ የምፈራ እንዳይመስል። ማንም ሰው ማለት ነው ፍቅር እንጂ የሚገዛው ዱላ እንትን የሚገዛው የለም። እሺ ለፍቅር ነው ማንም ሰው የሚጨነቀው፣ ለጸብ የሚጨነቅ የለም።
አሁን በቃ ቪዲዮውን ሰራንልሽ፣ ችግር የለውም። አንቺ አገኘሽ፣ ችግር የለውም። ስለ እኔ የሚያገባሽ ነገር የለም።
ምንድነው ያገኘሁት? ምንም ያገኘሁት ነገር የለም። እንዴ ምን አስበህ ነው አንተ? እኔ በመልካም ነገር እንድንወያይ እንድትታረቁ ስል በአንቺ ምክንያት በአንቺ ምክንያት አይባልም።
ምን አስታረቅሽ?
በአንቺ ምክንያት እሺ ምን አድርገህ ነው በአንቺ ምክንያት የምትለኝ?
አስታረቅሽ እንዴ?
ለተንከራተትኩ ለተጨነቅኩ እቤቴ ወጥቼ ነው ያለሁት አልኩህ።
እየሄድሽ እዛ ሰፈር ላይ መበጥበጥ መሳደቡ።
በቃ ምንም የተሳደብኩት ነገር የለም። እኔም ከቤቴ ወጥቼ ነው ካንተ ጋር እኩል። አንተስ ወንድ ልጅ ነህ እንደፈለክ እንትን ማለት ትችላለህ። እኔ ህፃን ልጅ ይዤ ከቤቴ ወጥቼ ነው ያለሁት። አንተ እንደዚያ ስትልህ እንኳን እንዴት አልጠረጠርክም?
ስለዚህ አንድ ነገር ልንገርሽ፣ ከዚህ በኋላ አይደለም እሷ ቤት እየገባሽ ልብስ እየቀያየርሽ መልክሽን እየቀያየርሽ ልትገቢ ቀርቶ ሰፈር እንዳትረግጪ።
ሞኝ ነህ በጣም።
ጨርሻለሁ። እኔ እሺ፣ ከዚህ በኋላ ማለት ነው።
አትወርውርብኝ። ደግሞ ምን ይመስላል? የሰው ወንበር ዳሰብርሽ ምን ይመስላል እንዴ? እኔ ለማስታረቅ ሞክር ጭራሽ ሌላ ሌላ ነገር ያወራን እንዴ? እንዴ ኧረ በስመ አብ! ኧረ እኔ ጨጓራ የተቃጠለ የምር እንዴ prank በእኛ ተጀምሯል እንዴ? እሷ በቃ አሁን የጀመረችው ነገር አላት። እኔ እወቁ እናንተ። ምክንያቱም የስራውን ባህሪ ስለምታውቀው አልረዳም አለች። እንዴ ምን አስባ ነው እሷ? ምክንያቱም እኔ እንጃ በቃ እምለው ሁሉ ራሱ ነው የጠፋብኝ። በቃ እኔ እንጃ በስመ አብ በጣም ነው የተናደድኩት ከምንም በላይ ማለት ነው። ሁሉም እየመጡ በቃ ወንበር እየወረወሩብኝ ነው የሚሄዱት። ምን አስበው ነው ግን?
እሺ እኔ ምን ላድርግ? እሺ ብዙ ነገር ሞከርኩና ታዲያ ሌላ ነገር ባትጀምር እንደዚህ ትላለች አትልም። ኧረ በቃ ጀምራለች፣ ግን እሱ ተሸውዷል። ወይ እህቱ ምናምን ቤት ልኮ ማሰለል አለበት። ሌላ ሰው አስመስሎ ቤት የሚገባው የሚወጣውን ወንድ ማየት አለበት። እሱ ግን ተሸውዷል። አይ ሞኙ አታረገውም የኔ ሚስት እሷ አላምንም እያለች አይደለ እንደ እሷ ሌላ ስለጀመረች መሰለኝ እሱንም እምቢ ያለችው። አይ ምስኪን ቡዜ ግን የዋህ ነው። አይ ጉድህን አላወቅክ አይደለ? በጣም ያሳዝናል። አጋለጣት። ይሄን መስራት የለካ የዋህነትህ ይሄን ነገር ማድረጌ ይሄ እንዲጋለጥላት አድርጓታል። እሺ ምክንያቱም ይሄን ነገር ባላደርግ እንትን አትልም። እውነታውን አንተም አታውቀውም ነበር። ካንተ በፊት እሷ ሌላ የጀመረችው አላት። አትሸወድ። ግን እኔ የሚያናድደኝ በእኔ ስበብ መለያየታቸው ብቻ ነው። እሷ ከመጀመሪያውም አቅደው ነበረ። ያው prank እንደሆነ ነቅታለች። ግን ሌላ ሌላ ነገር ስለጀመረች ነው። ሁሉም የሚያጣጥሉት ሌላ እንደጀመረች ስላወቁ ነው። እና ውድ ቤተሰብ እንግዲህ ከዚህ በላይ ይበቃኛል። በጣም ነው የተናደድኩት። ሁሉም እየቀጠሩኝ በቃ ዛሬ እንኳን እኔ ነኝ የቀጠርኩትኝ ብዙዬን ማለት ነው። ስለተናደድኩ ነው ይቅርታ። ምን እንደምል ሁሉ አላቅም። ብቻ ያሳዝናል። እና ውድ ቤተሰብ ሁላችሁንም ወዳችኋለሁ። በክርስቶስ ፍቅር ሰላማችሁ ብዝት ብዝት ይበል። እስኪ ደግሞ በቀጣይ እንገናኛለን። ይሄን የምትሉትን አይቼ እሰራላችኋለሁ ቪዲዮን። ለማስታረቅ ሞከርኩ። በቃ በጥቅሉ አዩ ሌላ ጀምራለች። የፈለጋችሁትን በሉ፣ ሌላ ህይወት ጀምራለች። እሷ አልነቃም። እና ቻው በቃ ውድ ቤተሰቦች።